ሰላም ውድ ኦርቶዶክሳውያን፣ ጠዋት ይህንን ዜና ሰምታችኋል። ፓስተር ትዝታው ሳሙኤል ከሀገር እንዳይወጣና በሕግ እንደሚፈለግና ያለበትን በመጠቆም የሕግ አካላትን እንድንተባበር።
ማርያም ለመሆኑ ምን የሚጠላ ነገር አላት? ማለት የኢየሱስ እናት ማርያም ምንድን ነው የሚጠላ ነገር ምን አላት ስንል የለም ምንም።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል።
ቁርስ እንበላለን። አዎ፣ ከማን ጋር?
ከመላክ ጋር።
አንተ
ኢየሱስ ራሱ ቀጥታ ቤት መጣ፣ ዳቦን በልቶ ነው ከእኔ ጋር።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት እኮ የተራበ የሚበላባት፣ የተጠማ የሚጠጣባት፣ ማደሪያ ያጣ የሚያድርባት ገብቷል። ሂድና እስቲ አሁን የፕሮቴስታንት ወንጌል አማኝ ነኝ የሚል church አካባቢ እንኳን ውስጥ ሊያስገቡ ደጅ ላይ አያሳድሩም።
አሳፋሪ ታሪክ ተፈጸመ። በአንድ ሰው እብሪት ምክንያት ሰንበት ትምህርት ቤትን ያክል ትልቅ ተቋም ታሽጓል ተብሎ እንደ አዲስ ምዝገባ ጀምረናል ተብሎ ተለጠፈበት።
ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም እንደተለመደው አዳዲስ መረጃዎችና አዳዲስ ቪዲዮዎችን ወደ እናንተ ይዤ መጥቻለሁኝ። እንደምናስታውሰው ባለፉት ወራቶች እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተነሳባት ሃይማኖታዊ ጦርነት በጣም ተፋፍሞና በጣም ተጋግሎ ነበረ። ዋናውም ደግሞ እንዲጋጋልም ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ምእመኑ እንዲጠሉ ለማድረግ እየሮጠና እየታገለ የነበረው ፓስተር ትዝታው ወይም ዘማሪ ትዝታው የሚባለው ወንድማችን ነው። ወንድማችን የምለው የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻን ስለማታስተምር ፍቅርን ስለምታስተምር ነው። በሱ ጉዳይም እንግዲህ ታቦት የእንጨት መክተፊያ ነው ወይም ታቦት ሌላ ነገር ነው ማለት ይሄ አምልኮ የሚገባው ነገር አይደለም በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየነቀፈ እያንቋሸሸ ነበረ። ክብሯንም ዝቅ እያደረገ ነበረ። ከዛም በዛም ሰዓት ደግሞ እንግዲህ ክስ ተመስርቶ ነበር። ያ ክስ ምን ላይ ደረሰ የምናይ ነው የሚሆነው እና ሌሎች ሌሎች መረጃዎችም አሉ። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ ቤተሰብ መሆንና አገልግሎቱን መደገፍ ብቻ ነው። ይህ ሚዲያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻ የሚሰራ ሚዲያ ነው። Like፣ share፣ subscribe አድርጉ። ወደ መጀመሪያ ቪዲዮ ወስዳችኋለሁ። ሀሳብ አስተያየታችን እንሰጣለን።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረን ከሀገርም እንዳይወጣ እንዲታገል ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙ ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይም ሊሆን ይችላሉ፣ ሌሎቹ ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡ እንዲጠይቅልን ክትትል እያደረገ ጥቆማዎችን መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል። ስለዚህ የፍትህ ስርዓት ተጸንሶ እንዲወለድ ትልቁን አስተዋጽኦ ያበረከተች እናት ቤተክርስቲያን በዚህ ልክ መንግስት፣ የፍትህ ተቋማት ባሉበት ሀገር ላይ ይህን ያክል ክብሯ ሲነካና ሲዋረድ በዝምታ ሊታይ ይገባል። ስለዚህ መንግስት እንደ መንግስት በራሱ የአሰራር የአስፈጻሚው አካል ላይ ጥብቅ መመሪያ በመስጠት ቅድመ መከላከል ላይ እንዲሰራልን ቤተክርስቲያኒቷ ላይ የሚፈጸሙ ወንጀሎች በሙሉ 60 ሚሊዮን ምዕመናን ተከታዮቿ ላይ የሚፈጸም ወንጀል ነው። የሞራል ጉዳቱ በዚህ ልክ ነው። ውሳኔ ሰጪ አካላትም ይህን ግምት ውስጥ ሊያስገቡ ይገባል። ስለዚህ እነዚህ ምዕመናን ትዕግስታቸው እየተሸረሸረ ሲሄድ፣ እምነታቸው መንቋሸሹ እየሰፋ ሲሄድ ነገ የሚያመጣው crisis ከግምት ውስጥ ሊገባ ይገባል። በጣም ትዕግስት መፋታትን አግባብም አይደለም፣ ተገቢ ስላልሆነ። ስለዚህ እኛ እባካችሁ እያልን ነው። ተነግሮ የማያልቅ የምስራች ወንጌል አለ። ቤተ እምነትን በማንቋሸሽ የሚሰበክ ወንጌል የለም። የወንጌል መሰረት የሆነው ወንጌልን የምስራቹን የነገረን ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስድብ አልሰበክልንም፣ በማንቋሸሽም አላስተማረንም። በስድብ የተገለጠልን የምስራች ወንጌል የለም። የቀደሙ አባቶቻችን በዚህ አላስተማሩንም። ስለዚህ ቢበቃ ቢበቃ እኛ የትምህርት ማጣቀሻ፣ የርዕስ ማጣፈጫ፣ የገቢ ማግኛ መንገድ ባንሆን፣ social media ው እኛን ተሳድቦ ያንን የመልስ መልስ ለመስጠት በሚከተሉት በሚያዩት በተጎዱ ሕሊናቸው በተጎዱ ምዕመናንና ሌሎችም ዜጎች የሚያገኘው ገቢ ስላለ ገቢን ታሳቢ ተደርጎ ሀገር ላይ ደባ መፈጸም አግባብነት የለውም። እች ቤተክርስቲያን ባለውለታ እንጂ በደለኛ አይደለችም። እች ቤተክርስቲያን ጥንቁቅ በሕገ ሲኖዶስ በሕገ ሐዋርያት ተመስርታ እስካሁን የመጣች ሺህ ዘመናትን የተሻገረች የፕሮቴስታንቱ ዓለም አባት የሆነው ሉተር በ16ኛው ክፍለ ዘመን ከመነሳቱም በፊት የነበረች እሱም ከተነሳ በኋላ ያለች እርሱ የመሰረታቸውም ከሱም በኋላ የተመሰረቱ ሲጠፉ ሲከስሙ ህልውናቸውን ሲያጡ ዘመን ተሻግራ አሁንም ሐዋርያዊነቷን የቀጠለች መሰረተ ሃይማኖቷ ክርስቶስ የሆነ።
አባታችን የእውነት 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 ከዚህ በላይ ቅድስት ቤተክርስቲያን የምታገለግሉበትን ረጅም እድሜና ጤና ይስጣችሁ። ከዚህ በላይ የምታገለግሉበትን ህዝበ ምእመኑን የምታስደስቱበትን እግዚአብሔር አምላክ እድሜና ጤና ይስጣችሁ ማለት ነው። እንግዲህ ፓስተር ትዝታው እንደምናስታውሰው እንጨት ታቦት እንጨት ነው፣ ቅቤ እየለቀለቅን ምናምን፣ ይሄን አሁን ለእኔ ማውራትም ስለማይገባ እኔ ማመልከው የጌታችን የመድኃኒታችን ኢየሱስ ክርስቶስ አልፋ ኦሜጋ ቃል ስላለበት የኛ የቃል ኪዳን ታቦት ስለሆነ እና ፓስተር ትዝታው እንግዲህ እንደዚህ አይነት ነገር ሲሳደብ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍሎች ደግሞ የሊችን ለሀገር ባለውለታ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯን ዝቅ ሲያደርግና ሲያዋርድ የነበረ እንዲሁም ሲነቅፍ የነበረ ብሎ ፓስተር ትዝታውን በቅድስት ቤተክርስቲያን ውስጥ የሚገኙ ስዕል አድኖቿን በመስደብና በማንቋሸሽ ጣዖት ናቸው እያሉ ለህዝበ ምእመን ለአሕዛብ በማስተማር በማለት ክስ መስርቶበት ነበረ። ያ ክስ እንግዲህ እንደዚህ ከዳር ደርሶ ከሚሊኒየም አዳራሽ እንግዲህ በ26 ትናንትና ፕሮግራም ነበራቸው። ከዛም በኋላም ከሀገር እንዳይወጣ በዚሁ ሀገር ተጠያቂ እንዲሆን በህግና በመሰረት መቀጣት ካለበት እንዲቀጣ፣ መታሰርም ካለበት እንዲታሰር፣ ይቅርታ መባልም ካለበት ይቅርታ እንዲባል ነው ክስ የተመሰረተው። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥፎ ነገር አታስተምርም፣ የምታስተምረው ፍቅር ነው። በዛ መሰረት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ትዝታው ይቅርታ የሚጠይቅ ከሆነ ይቅርታ የማይሉበት ምንም አይነት መንገድ የለም። የተጠየቀበት መንገድ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ክብሯን ዝቅ ስላደረገ ይችን ለሀገር ባለውለታ መጀመሪያ መጽሐፍ ቅዱሳዊ ቃልን ወይም ክርስቶስን የሰበከች ቅድስት ቤተክርስቲያንን ስላንቋሸሸ እነሱ የሚያምኑበትን ወይንም እነሱ ክርስቶስ የክርስቶስ ወንጌል ይሄ ነው ብለው የሚያምኑትን መጽሐፍ ቅዱስ ለመጀመሪያ ጊዜ የሰጠች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች፣ ፕሮቴስታንት አይደለም። ስለዚህ ይችን ለሀገር ባለውለታ ለተለያዩ እምነቶች ባለውለታ የሆነች ቅድስት ቤተክርስቲያን በማንቋሸሽ ከሌሎች ሰው ተለይቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወጥቶ ከሌሎቹ ተለይቶ በማንቋሸሹና ክብሯን ዝቅ በማድረጉ ተከሷል። እንግዲህ ይሄ ክስም ከዳር እንዲደርስ በጣም ጮኸን ነበረ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በተለይ ሚዲያ የምንጠቀም ሰዎች በተለይ በጣም ጮኸናል። ፓስተር ትዝታው ህዝበ ምእመኑን አስከፍቷል። ህዝበ ምእመኑን አስቀይሟል። ቅድስት ቤተክርስቲያናችን ተሳድቦብናል። ቅድስት ቤተክርስቲያን ውስጥ ያሉ ስዕለ አድኖቻችንን ይቀደዱ፣ ይቃጠሉ፣ ጣዖት ናቸው በማለት እያስተማረም ነበረ። ሚዲያ ላይም እየተናገረም ነበር። አልፋ ኦሜጋ ተብሎ የተጻፈበትን የእግዚአብሔር አምላክን ቅዱስ ታቦት የቃል ኪዳኑን ታቦት ተሳድቧል፣ አንቋሿል። ስለዚህ በዚህ መሰረት ይቀጣልን፣ ይከሰስልን፣ ከዳር ይድረስልን። ህግ ያለበት ሀገር ስለሆነ በህግና በህገ መንግስት መሰረት የሚደረገውን እርምጃ ይወሰድልን እያልን እየጮህን ነበረ። እንግዲህ አባታችን ይኸው እንግዲህ ይህን መረጃ እየተከታተሉ ያለበትን ሁኔታ እየተከታተሉ ከሀገር እንዳይወጣ እንዲጠየቅ እያደረጉ ነው ማለት ነው። በጣም ነው የምናመሰግነው። እግዚአብሔር አምላክ ያ እንትን እንግዲህ ይጠብቅልን። ሌላ ማስተባበያ እያቀረበ ነበረ። እመቤታችን ቅድስት ድንግል ማርያም እኮ ምኗም አይጠላ ምናምን እያለ ነበረ። ግን ያ እንደ ማስተባበያ ሊሆን አይገባም። አሁንም ቢሆን መጠየቅ አለበት። ይሄ የህዝበ ምእመኑ ጥያቄ ነው። የአንድ ሰው የኔ ጥያቄ ብቻ አይደለም። ይህ ሰው የተሳደበው 60 ሚሊዮን ህዝብ ነው። የተሳደበው 60 ሚሊዮኑን ህዝብ ነው።
አንዷን ቅድስት ቤተክርስቲያን አይደለም። በዛች በቅድስት ቤተክርስቲያን ውስጥ 60 ሚሊዮን ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው። 60 ሚሊዮን እና ከዛ በላይ። ስለዚህ የተሳደበው አንድን ተቋም አይደለም። በተቋሙ ውስጥ ያለውን 60 ሚሊዮን ህዝብ ነው በአጠቃላይ እያንቋሸሸ የነበረው ይሄ አንድ ግለሰብ ማለት ነው። ስለዚህ አሁንም ከዳር እንዲደርስና በህጉ መሰረት እንዲቀጣልን እንዲጠየቅልን አሁንም የኛ ጥያቄ ነው። ቀጣይ ቪዲዮ አለ። ያንን ቪዲዮ አይተን እንመለሳለን። እስኪ ወደ ቪዲዮ ልውሰዳችሁ።
ማርያም ለመሆኑ ምን የሚጠላ ነገር አላት? ማለት የኢየሱስ እናት ማርያም ምንድን ነው የሚጠላ ነገር ምን አላት ስንል የለም ምንም። እንደውም የምትወደድ የምትከበር በጣም እኔ እደነቃለሁ። እንደውም በማርያም ስብዕና በጣም ነው የምገረመው። ለምሳሌ በጣም የሚያስደንቀኝ ጸሎቷ። አሁን ሉቃስ 1ን ሳነበው በጌታ ፊት ነው የምናገረው፣ ምን አይነት ጥልቅ የሆነ የመጽሐፍ መረዳት ያላት ሴት ናት እንዲህ። እና ያው የሐና ጸሎት ሳሙኤል 2 ላይ ያለውና የእሷ ጸሎት ተመሳሳይ ነገር አለው እና የእግዚአብሔርን ታላቅነት የምታውጅ፣ እሷን እንደ ባሪያ የምትገልጥ፣ የባሪያይቱን ውርደት ተመልክቷል የምትል፣ በአምላኬ በመድኃኒቴ ሐሴት ነፍሴ ሐሴት ታደርጋለች የምትል ቅርብ የሆነ relationship ከጌታ ጋር የነበራት ሴት ናት። ለብዙዎቻችን ትምህርት የምትሆን በዚህ ዘመን በተለይ ማለት ነው። አሁን በማርያም ስም የሚሳደበውን ምን እንበለው? Profile picture ኡ ማርያም አድርጎ ወይም ደግሞ የሆነ ያው የተለመደ የማርያም ስዕል ነው ተብሎ የታወቀ የነጭ ሴት ስዕል አለ። እሱን profile አድርጎ እመቤቴ ብሎ ይለጥፋል። ግን ስድብ ነው የሚሳደበው። ለማርያም ተሳደቡልኝስ ብላለች። እንደውም ስድቡ ይሄ ነው። እኛ ጋር የሚጻፉት ነገሮች በጣም ጸያፍ የሆኑ ስድቦችን ይሳደባሉ አንዳንድ ሰዎች። እኛ ማርያምን በዛ መንገድ ገልጠናት አናውቅም። የትኛውም አገልግሎቴ ላይ ማርያምን የሚያዋርድ ወይም ደግሞ የሚሳደብ ነገር የለም። እንደውም ማርያምን ከፍ የሚያደርግ፣ የተሰጣትን ጸጋ የተጠቀመች ሴት፣ እግዚአብሔርን የምትፈራ፣ በዚህ ዘመን ላለ generation ሁሉ ምሳሌና አርአያ ልትሆን የምትችል ሴት እንደሆነች፣ የጌታዬ እናት እንደሆነች ነው ማምነውም የምናገረው ማለት ነው።
ቤተሰቦች ይሄን ቪዲዮ አይታችሁታል። ይህ ቪዲዮ እንደ ማስተባበያ የቀረበ ቪዲዮ ነው። እመቤታችን ቅድስት ድንግል ማርያም ምኗ ይጠላል? እንዲያውም መውደድ አብዝተን መውደድ አለብን ነው እያለ ያለው። ስለዚህ አዎ አብዝተን መውደድ አለብን። ወንጌልን የወለደችው እሷ ነች። ጌታችን መድኃኒታችን ኢየሱስ ክርስቶስን ዓለምን በመዳፉ የያዘውን ጌታን የወለደችው እሷ ነች። እሱ ግን በሰዓቱ እያንቋሸሸ ነበረ። ጻድቃን ሰማዕታቶችን አንቋሿል። አዎ አንቋሿ፣ ጥያቄ የለውም የተናገረው ነገር ስላለ ማለት ነው። ስለዚህ አሁን የቀረበው ግን እንደውም ስዕል አድኖ የሌላ ስዕል አድኖ እየለጠፉ እመቤቴ እያሉ አይደለም። ስለዚህ ያችን እመቤቴ ካሉ እመቤታችን ቅድስት ድንግል ማርያም ጌታን የወለደችውን ለምንድን ነው ማንወዳት ማናከብራት? ይሄ ማስተባበያ ነው። ማስተባበያ ነው የምላችሁ በምክንያት ነው። በባለፈውም እናስታውሳለን ጻድቃን ሰማዕታቶች ምንም አያመጡም እያለ እየተሳደበ ነበረ። ስዕል አድኖ ሰቅሎ ምን ላይ ነው አድርጎ እጅ እያርገፈገፉ መለመን ትርጉም የለውም እያለ ነበረ። እኛ ጻድቃን ሰማዕታቶችን የምንለምነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እንዲያስታርቁን እንዲያማልዱን ነው። እነሱ ስለ ሃይማኖታቸው የተሰዉ ሰማዕታቶች አሉ። ስለዚህ እኛም የእነሱን ለመከተል ነው። እነሱን ይገልጣል ተብሎ የተጻፈ መጽሐፍ አለ። ስለሚገልጽ ተብሎ ነው የተጻፈው። ስለዚህ ይሄ ግን የቀረበው ማስተባበያ ቪዲዮ ነው። ዘማሪ ትዝታው አሁን ክሱ ሲበረታበት ወይንም ተጠያቂነቱ ወደሱ ስላደላ ከሀገር እንዳይወጣ ተብሎ ስለተከለከለ ይሄንን ማስተባበያ አድርጎ አቅርቧል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ሚዲያ ተጠቃሚዎች በተለይ ይሄንን ቪዲዮ ለብዙ ሰው አድርሳችሁ ትዝታው መጠየቅ አለበት አለበት አለበት። ይሄ የኔ ጥያቄ ብቻ አይደለም፣ የህዝበ ምእመኑ ጥያቄ ነው። ስለዚህ አሁንም ይሄ ጉዳይ ከዳር መድረስ አለበት። እንደዚህ አይነት ማስተባበያ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች አማኞች አንፈልግም። ለምን አንዴ ውስጣችን የተመዘገበ ነገር አለ። ጻድቃን ሰማዕታቶችን ሰድቧል። ቅድስት ቤተክርስቲያን ውስጥ የሚገኙ ቅዱሳን ስዕሎቻችንን አንቋሿል። ይቃጠሉ ይቀደዱ ብሏል። ነፍ መጽሐፍ ደርድሮ የምታስታውሱ ከሆነ ቲክቶክ ላይ ለቆታል። ነፍ መጽሐፍ ይሄ ታምረ ማርያም ነው እያለ ታምረ ማርያም ነው መቃጠል አለበት እያለ ተናግሯል። ስለዚህ ይህን ሰውዬ ማስተባበያ እንደገና ማርያም መወደድ አለባት እያለ ማስተባበያ ሲያቀርብ መቀበል አለብን? መቀበል የለብንም። መከሰስ መጠየቅ አለበት። እንደ ማንኛውም ሰው መታሰር አለበት። ለቅድስት ቤተክርስቲያን የቆሙ ስለ ሀገራቸው የተቆረቆሩ እነ ደረጀ ዘወይንዬ ታስረው አይደል እንደ የወጡት?
ስለ እምነታቸው ስለተቆረቆሩ፣ ስለ እምነታቸው ስለተከራከሩ ታስረዋል። ትዝታው እምነት እያንቋሸሸ የማይታሰርበት የማይጠየቅበት ምክንያት ምንድን ነው? ስለዚህ እባካችሁ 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 share እያደረጋችሁ ይህን ቪዲዮ ለብዙ ሰው አድርሱልኝና ትዝታው ሳሙኤል ይሄን ያቀረበው ማስተባበያ ቀርቶ በህጉ መሰረት እንዲጠየቅልን እንፈልጋለን። ቀጣይ ቪዲዮ ላሳያችሁ በባለፈ ያለውን ወደ ቪዲዮ እንሂድ።
ጣዖትን ጣዖት ማለት ስድብ አይደለም። ስዕል አስቀምጦ እጅ እያርገፈገፉ መጸለይ ይሄ ነውር ነው፣ እግዚአብሔር አይወደውም። በክርስቶስ ኢየሱስ ስም ነው ጸሎት ወደ አብ የሚያርገው ብሎ መናገር ስድብ አይደለም። ግን ለአንዳንዶች ስድብ ሊሆን ይችላል። በምን መነጽር ካዩ? በሃይማኖት መነጽር ካዩት፣ ተነካን በሚል መነጽር ካዩት እውነት እኮ ሐሰት ይሆንባቸዋል። ጳውሎስ እንደውም ገላትያ ላይ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። ስለዚህ የሚናገረው እውነት ሰዎች ጋር ጠላትነት ፈጥሯል ማለት ነው። በዛን ዘመን እንኳን ማለት ነው።
ይኸውላችሁ ይሄ ነው ቪዲዮ። ስዕል አድኖ ለጥፎ እጅ እያርገፈገፉ መለመን ጠላትነት ነው እያለ ነው የሚያስተምረው ማለት ነው። ስለዚህ አሁን ደግሞ ያቀረበው እመቤታችን ቅድስት ድንግል ማርያም መወደድና መከበር አለባት። እሷ ያልተወደደች ማን ሊወደድ ነው? ማስተባበያ። ስለዚህ ስዕል አድኖ የለጠፍነው ማን ነው? እኛን የጌታችን የመድኃኒታችን የኢየሱስ ክርስቶስን እና ስለ ሃይማኖታቸው የተሰዉ ሰማዕታቶችን ጻድቃኖችን ነው ቤተ ክርስቲያናችን ውስጥ ለጥፈን የምንለምናቸው፣ እጃችንን ብናርገፈግፍላቸው ለእነሱና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። አንድ ነገር ልንገራችሁ፣ ስዕል አድኖ መለጠፍና በስዕል አድኖ ለጥፎ እጅ እያርገፈገፉ መለመን ትርጉም የለውም ብሎ የሚያስብ ከሆነ እኛ ቅድስት ቤተ ክርስቲያን ውስጥ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል አድኖ የጻድቃን የሰማዕታት የደናግላን ስዕል አድኖ ነው። እነሱም ብንለምን ምንድን ነው ክፋቱ? ዋናውም እኮ አለ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም እኮ አለ። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰራች ቅድስት ቤተክርስቲያን ነች። በሱ ደም ነው የተመሰረተችው። ፕሮቴስታንት ዓለም ውስጥ ብትሄድ የፓስተሩ ትልቅዬ ፎቶ ተለጥፎ ለእሱ አይደል የሚሰግዱት? ጫማውን የሚያስልሰው እሱ አይደል እንዴ? የሚያስጎነብሰው እሱ አይደል እንዴ? እኛ ብንለምን ክፋቱ ምንድን ነው? ላውም ስለ ሃይማኖታቸው የተሰዉ፣ ክርስቶስን ለመምሰል የተሰዉ፣ ሃይማኖታችን አንተውም እሱ እንከተላለን ብለው አንገታቸውን የተቀሉ እነሱን ብንለምን። ስለዚህ ይሄ የቀረበ ማስተባበያ ነው። ይሄ ሁለተኛ ላይ ያለው ቪዲዮ በባለፈ የተናገረው ነው። ማርያም ብንዘምርላት ምን ብንላት ልትመጣ አትችልም፣ የሚመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው እያለም ተናግሯል። ስለዚህ እኚህ ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችውን እመቤታችን ቅድስት ድንግል ማርያምን እየጠላ እያንቋሸሸ ጌታችን መድኃኒታችን ኢየሱስ ክርስቶስን እያመለከ ለአሁን በአዳራሽ ውስጥ እሱን ነው ማመልከው ብሎ የሚያምነው መጽሐፍ እራሱ የሰጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይሄ ሰውዬ መጠየቅ ስላለበት ነው ይጠየቅ እያለን የምንጮኸው። ስለዚህ እመቤታችንን እየጠላ ልጇን እያመለከ እንደገና ደግሞ ነገሩ ሲከርበት፣ ነገሩ በጣም እየከረበት ሲሄድ በቃ ማርያም መወደድ አለባት፣ ማርያም መከበር አለባት። ይሄ ማስተባበያ ወይንም እንደገና ይቅርታ ተብሎ ነገሩ ወደ ደግ እንዲቀየርለት ስለፈለገ ነው። አዎ ሊቀየርለት ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጣትን፣ ክፋትን አታስተምር። የምታስተምረው ፍቅርና ሰላምን ነው። ስለዚህ ወደ ሰላም ሊቀየር ይችላል። ግን ይሄ ሰውዬ መጀመሪያ የተናገረውና አሁን በዚች በትንሽዬ 5 ደቂቃ ባልሞላች ቪዲዮ የእኛ ሆድ ውስጥ ገብቶ ልባችንን ሊያራራ መሞከር የለበትም። ይሄ የእኔ መልእክት የህዝበ ምእመኑ መልእክት ነው። ስለዚህ አሁንም መጠየቅ አለበት። Share እያደረጋችሁ ህዝበ ምእመኑ 60 ሚሊዮን ህዝብ ቅድም እንደተናገርኩት ነው የተሳደበው። 60 ሚሊዮን ህዝብ ነው ያንቋሽሸው። ለሀገር ባለውለታ የሆነች ቅድስት ቤተክርስቲያንን ነው ክብሯን ዝቅ ያደረገው። ስለዚህ ክብሯ ዝቅ ሲልና ሲዋረድ ደግሞ ማየት አንችልም። ቀጣይ ቪዲዮ ላይ አይተን እንመለስ እስኪ።
ቆይ፣ በርግብ አምሳል የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው? ሃሌሉያ! እስቲ አንዴ እንበለው። በአምሳለ ርግብ ወረደ መንፈስ ወረደ። አዎ፣ በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። ወረደ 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 ጰራቅሊጦስ ወረደ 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 መንፈስ ቅዱስ ወረደ።
ይህ ቪዲዮ እንግዲህ ሚሊኒየም አዳራሽ የነበረ ነው። ነጭ ልበሱና ነው የተባለበት ቪዲዮ ነው። ይሄም ማሳየት አልፈለግኩም ነበረ፣ ግን የሆነ ትምህርት ስላለው ነው። በርግብ አምሳል የወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እንጂ ሚካኤል ነው ወይ ነው ያለው። ስለዚህ ከመላእክቶች ጋር ምንድን ነው ጠላት ያደረገው ነገር? መላእክቶችን ለምንድነው ጠምዶ የያዛቸው?
ምን አደረጉ? ተላላኪ ስለሆኑ እኛ ለምኑ እኛ አስታርቁን ብለን ስለለመናቸው አሁን ከመላእክቶችም ጋር ከጻድቃኖችም ጋር ከሰማዕታቶችም ጋር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ60 ሚሊዮንና ከዛ በላይ አማኙም ጋር ነው ጠላት እየሆነ ያለው። ስለዚህ ይሄ ሰውዬ ምንድነው አሁን እኮ ምንድነው የሚፈልገው ነገር? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥፍሩን እንደዚህ ቆሞ የሚከራከረው የሚጠላት የሚያንቋሽ ወንጌል ለምን አይሰብክም? ከቻለ ስንት መጽሐፍ ቅዱሳዊ ወንጌል አለ። ህዝበ ምእመኑ ከክርስቶስ ጋር እንዲታረቅ የሚያደርግ ስንት ወንጌል አለ። ያንን ለምንድን ነው የማይሰብከው? እነ ሚካኤል ምንም አያመጡም፣ እነ ሚካኤል እንደዚህ ናቸው እያለ ለምንድን ነው የሚሰብከው? ወንጌል እኮ አይደለም ይሄ ወንጀል ነው። ጌታን ወንጀል ነው። ወንጀል ስለሆነ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስ ያቀረበችበት። ስለዚህ አሁንም ቢሆን እኔ ድምጼ ይሄ ነው። ክሱ ከዳር መድረስ አለበት። በዋዛ መቅረት የለበትም። ስለ ሃይማኖቱ የሚቆረቆር ሰው እየታሰረ አይደለም? ስለ ሃይማኖቱ ስለ ሀገሩ የሚቆረቆር ሰው እየታሰረ አይደለም? እሱ የማይጠየቅበት የማይታሰርበት ምንድን ነው ምክንያቱና መንገዱ? እንደዚህ በግልጽ ላውም እየተሳደበ እኛ ቅዱሳን ስዕሎቻችንና ቤተክርስቲያናችንን አትስደቡብን እኮ ነው ያልነው። እኛ እኮ እነሱን አልነካናችሁም። ስለዚህ አትስደቡብን፣ እኛም አንነካችሁም ነው። ወንጌል ደግሞ እነሱ ጋር እንደሌለ እኮ ይታወቃል። እነሱ እናምነዋለን የሚሉትን መጽሐፍ ቅዱስ ወንጌል የሰጠቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። እዛ አይደለም የታተመው። ለሀገር ባለውለታ የሆነው ፕሮቴስታንት እምነት አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለዚህ እንደዚህ ጠምዶ የያዘበት መንገድ ምንድን ነው? ቀጣይ ቪዲዮ አለ፣ እስኪ ያንን ነው ደግሞ ሌላ ጉድ።
ቁርስ እንበላለን።
አዎ።
ከማን ጋር?
ከመላክ ጋር።
አንተ
ኢየሱስ ራሱ ቀጥታ ቤት መጣ፣ ዳቦን በልቶ ነው ከእኔ ጋር።
ወልድ መንፈስ ቅዱስ በመላክ እሺ፣ ሶፍቱን ያዝክ አይደል?
አይ ምን
ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነቴን አሳይ አይደል?
አሁን ደግሞ ገና እንጸልያለን።
ነብይነቴን አሳይ ለኔ።
አይንን ጎንያሳ ካቱሪ ካቦሸና ማሃንዱ ስኩትሮንያሶ ኤሶፕት በናዝሬቱ በኢየሱስ አሁን ለነሲ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ
አሁን ቀጥታ ይኸው ይኸው ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ፣ በስጋ እያየህ አይደለም።
አንተ አሁን ውሃ ገዝቼ ልምጣ።
በአጥንትም በቆዳ ቆይ ተው ቆይ እሺ።
እንዴ ነው።
አንድ የሚያሳዝነኝ ነገር አለ። ፕሮቴስታንት እምነት ውስጥ በዚህ ነው የሚያምኑት። በቃ ይኸው ሶፍት እየበላላችሁ ነው እንግዲህ ወደ ዳቦ ቀይረዋለሁ አለ። አልተቀየረም፣ አላየንም ሲቀየር። እና እንደዚህ ህዝበ ምእመኑን ጀዝባ ያደረጉት ነገር ህዝበ ምእመኑን ወደ ትክክለኛ ቤተ እምነት እንዳይመጣ በክርስቶስ ደም ወደ ተመሰረተችው ወደ ቅድስት ቤተክርስቲያን እንዳይመጣ ምን እንዳስነኩት እግዚአብሔር ይወቀው። እያዩ እኮ ነው፣ በአይናቸው እያዩ እንደዚህ አይነት ወንጌል እንደሌለ ይታወቃል እኮ። መጽሐፍ ቅዱስ ላይ ሶፍት ብላ ይላል። እኔ አላነበብኩም እስካሁን። ላብ ጠርገህ አስበላ ይላል። የለም፣ እኔ አላየሁም። እንዴ ይሄን ሶፍት ወደ ዳቦ ቀይርልኝ ስለው ቀይራለሁ፣ ግን አልተቀየረም። በነገራችን ላይ አንድ ጉድ ልንገራችሁ። ይሄ ሶፍት የበላው ፓስተር ነኝ የሚለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሄጄ ተደባድቤ መጣ ያለ ፓስተር ነው። ቪዲዮን search አድርጋችሁ ቲክቶክ ላይ ማየት ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር እንደዚህ ተደባድቤ መጣው፣ ይቅር ይበለኝ፣ እኔ ተደባድቤ መጣው ያለ እግዚአብሔር ምስክሬ ነው። ተደባድቤ መጣው ያለ ፓስተር ነው። እመቤታችን ቅድስት ድንግል ማርያምን ሄጄ አግኝቻት መጣው፣ እቤቴ መታ ቁርስ በልታ መጣ ሄደች ያለ ሰው ነው። እግዚአብሔር ምስክሬ፣ እግዚአብሔር ያሳያችሁ። እንግዲህ ሚካኤል መጥቶ ቤት ጠዋት ተነሳ ብሎ ቁርስ አብሮኝ በልቶ ሄደ ያለ ሰው ነው። እንደዚህ አይነት ሰው ይሄ ነው ወንጌል የሚያስተምረው። ይሄ ነው ወንጌል ብለው የሚያምኑት ፕሮቴስታንት ዓለም ውስጥ ሶፍት እየበላ እያሳያቸው እግዚአብሔርን አግኝቼው ከእግዚአብሔር ጋር ተደባድቤ መጣሁ እያለ የውሸት ማን ሚዲያ ላይም ቀርቦ ነበረ። በሚዲያ ነው እንግዲህ ወጣው። ቅድስት ድንግል ማርያምን አገኘኋት አቅፋኝ የሆነ ምናምን ነገር አሳየችኝ ያለ ሰው ላውም ለሱ ለኃጢአተኛ እንደዚህ በኃጢአት አንደበቱ በኃጢአት ለተሞላ ሰው እመቤታችን ተገልጻ ሚካኤል መጥቶ ቁርስ በልቶ ሄዳ ከኔ ጋር ሰምታችሁ ከሆነ አሁን ዛሬም ከመላእክቶች ጋር ነው ቁርስ መበላው እያለ ነው። ይሄ ነው ፕሮቴስታንት ዓለም ውስጥ የሚያምኑት። ይሄ ነው ወንጌል፣ ይሄ ነው እነሱ ጋር። እኔ ለፓስተሮቹ አይደለም ይሄን መልእክት ማስተላለፍ የምፈልገው፣ ለህዝበ ምእመኑ ነው። ፕሮቴስታንት ዓለሙን ወይንም ሰዎቹን ለሚከተላቸው ነው ማስተላለፍ የምፈልገው። ይሄን እያያችሁ ምንድን ነው የምትሰሩት? እዛ አዳራሽ ውስጥ ምን ታደርጋላችሁ? ሐሰት ነው ይሄ፣ ወንጌል አይደለም ወንጀል ነው። ይሄን እያያችሁ ምንድን ነው የምትፈጥሩት እዛ? ከዚህ በላይ ምን አይነት የውሸት ታምር ያሳያችሁ? የሐሰት ታምር ከዚህ በላይ ምንድን ነው ማየት የምትፈልጉት? እንዲህ በጣም ብዙ ነገር እኮ እያሳያችሁ እኮ ነው። እናንተ ነው እየገባችሁ ያሉ ነው እንጂ በጣም ብዙ ነገር የውሸት ታምር እያሳያችሁ ነው። የውሸት ታምር ህዝበ ምእመኑ ግን ሊገቡ አልቻለም። ምን እንደተቀባ እግዚአብሔር ይስጠው። ጆሲ ተናግሮታል። በቃ እኔ ሐሰት የሚባል ነገር በቃኝ፣ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስ ፈልጋለሁ፣ ወደ ትክክለኛው ሃይማኖት መመለስ ፈልጋለሁ። ፓስተር ጆሲ ተናግሮታል። የውሸት ማጭበርበር፣ ገንዘብ መልቀሙ በቃኝ ብሎ ተናግሯል። በቃ ግልጽ ነው፣ real ነው። ከእንደዚህ አይነት ጋር የወንጌል አማኝ ነኝ፣ ወንጌል ሰባኪ ነኝ ከሚል ሰው ጋር ህዝበ ምእመኑ ምን እንደሚያደርግ አዳራሽ ውስጥ እግዚአብሔር ይወቀው። ምን አይነት ወንጌል ነው የሚያስተምሯችሁ? ሶፍት ብላ የሚል መጽሐፍ ቅዱስ ላይ ተጽፏል። እግዚአብሔርን አገኘሁት፣ ተደባድቤው መጣሁ። እመቤታችን ቅድስት ድንግል ማርያምን አገኘኋት። ሚካኤል ከኔ ጋር ቁርስ በልቶ መጣ። ይህን ያክል አሁን ለሱ እንዴ ጾም ጸሎት እያደረጉ ገዳም ውስጥ የሚኖሩ መነኮሳውያኖች ዓለም በቃኝ ብለው፣ የዓለም ኑሮ በቃኝ ብለው ጾማቸውን ሽምብራ እየቆረጠሙ ክርስቶስን ለመፈለግ፣ ክርስቶስን ለማግኘት፣ ኃጢአታቸውን እንዲሰረይላቸው ስለ ሃይማኖታቸው ስለ ሀገራቸው የሚጸልዩ መነኮሳኖች እንኳን እንዳንተ ተገልጦልናል ብለው አላወሩ። ገዳም ውስጥ የሚኖሩ ጾማቸውን እየዋሉ ጾማቸውን እያደሩ ስለ ሀገራቸውና ስለ ሃይማኖታቸው ነው የሚጸልዩ፣ ስለ ራሳቸው አይደለም። ሀገራችንን ሰላም አድርግልን፣ ሃይማኖታችንን ጠብቅልን፣ ጸሎታችንን ተቀበልልን እያሉ እያለቀሱ የሚጸልዩ መነኮሳኖች እንኳን እንዳንተ ክርስቶስን አገኘ ነው ብለው አላወሩም። ፕሮቴስታንት ህዝብ ግን በጣም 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 የሚያሳዝኑ ናቸው። ከእንደዚህ አይነት የውሸት ወንጌላውያኖች ጋር በስሜ ሐሰተኛ ነቢያት ይበዛሉ አለ። ይሄው በዙ። በስሜ ይነግዱብኛል አለ። ንግድ ብቻ ፕሮቴስታንት ውስጥ ንግድ ብቻ። ህዝብ ሆይ ንቃ፣ እባክህ ንቃ፣ ጌታን ንቁ። ቀጣይ ቪዲዮ እስኪ እኔ
በአዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላ በአዲስ ቋንቋ ስጸልይ ላባጋጃና ማቴ ጋጃና ማቴ ኢላባታጋጃን ታጋጃን ዞጎጆን ቶጎጆን ዞጎጆን ቶጎጆን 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 ሻላባላባጋ
ወንጌላዊ ያሬድ ጥላሁን የመሰለ ምርጥ አስተማሪ ኢትዮጵያ እኮ የሚገርም እኮ አስተማሪ እኮ ነው ወንጌላዊ ያሬድ ጥላሁን። ፓስተር ሚኪ he's wonderful ሰባኪ እኮ። ሁልጊዜ ነው የምናገረው ስለ ፓስተር ሚኪ። ኢትዮጵያ ውስጥ ከማደንቃቸው ሰባኪ አስተማሪዎች ፓስተር ሚኪ he's wonderful። ምንድነው እናንተ ምን እንሞታለን እኛ ድፍት ነው የምንለው። 5-0 አሸንፎን የግብፅ ብሔራዊ ቡድን ሙቀቱ ነው እንጂ አይችሉንም ነበር ብለን እንዲህ ድፍት ምን አባ ጌታ ምስክር።
ማነው ፓስተር ዮናታን አክሊሉ ያው ጭፈራ ቤት አስገባቸው ብሎ ብሎ ደግሞ በ decor ምናምን አድርጎ ጭፈራ ቤት። በጣም እኮ የሚገርም እኮ ነው። እግዚአብሔርን የሚገርም በጣም ተወኮ ጅጎን ምናምን እኔ ራሱ አማርኛ አልተያዘልኝም። ይኸውላችሁ ፕሮቴስታንት ዓለም ውስጥ ይሄ ነው፣ ጭፈራ ነው፣ እምነት የለም። አይታችኋታል። እንደፈለገች ስትቦርቅ እንደተፈለገች በ classical ተደርጎላቸው እንደፈለጋቸው ሲንጫጩ ማለት ነው። ይሄ እምነት አይደለም። ይሄ night club ነው። እኔ የማውቀው ይቅርታ አድርጉልኝ ገብቼ አላውቅም፣ ግን ያው ስነዳ በመንገድ ላይ ሳልፍ ምናምን አያለሁ ማታ ምናምን ላይ ከየትም ስመጣ ማለት ነው። ስለዚህ ይሄ የማውቀው እኔ ጭፈራ ቤት ነው። ይሄ ወንጌል ክርስቶስ ያለበት ቤት አይደለም። ማነው ሀብታሙ ሽብሩን ሚዲያ ላይ ያቀረበው ልጅ ተናግሮታል። ምንድን ነው የአንተ መዝሙር አዳራሽ ውስጥ ተዘምሮ አያውቅም። አያችሁ፣ ቤተ ክርስቲያን ራሱ እንደሌላቸው ነው የተናገሩት። አዳራሽ ነው የሚባለው በቃ። ስለዚህ አዳራሽ ውስጥ ደግሞ ጭፈራ ነው፣ ኮንሰርት ነው የሚዘጋጀው። ኮንሰርት ደግሞ ኃጢአት እንደሆነ ነው ክርስቶስ የሚያስተምረን። ዘፈን ኃጢአት ነው። ይሄ አሁን ዘፈን ነው ማለት ህዝቡ እንዲጨፍር እኮ ነው እያደረገ ያለው። ክርስቶስን በእንደዚህ አይነት መልኩ በሐሰት የሚመለክ ክርስቶስ የለም። በጭፈራ የሚመለክ ክርስቶስ አላቅም እኔ እና በጭፈራ የሚመለክ ክርስቶስ እኔ አላቅም። ማነው ዮኒ ማኛ ተናግሮት ነበር። እዩ ጩፋ ካራቲስት ነው ብሎ ነበር። ይሄ ጥያቄ የለውም። አሁን እንደዚህ እየጨፈረ የሚወድቅ ሰውም እኮ ይኖራል እኮ። እስኪ በምን አሁን እናንተ ፕሮቴስታንት አማኞች ራሱ እስኪ በቃ ወደ ውስጥ ሰልሰል ብላችሁ ራሳችሁን አዳምጡት። በምን ምክንያት ነው አሁን እንደዚህ እጁን ሲያደርግባችሁ የምትወድቁት ለምንድን ነው? ሲያፏጭባችሁ የምትወድቁት ለምንድን ነው? እግሩን ሲያነሳባችሁ የምትወድቁበት ምክንያት ምንድን ነው? እኔ ራሱ ስላልገባኝ በቃ መረዳት ስለምፈልግ ነው።
በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጣ አንድ ቄስ ክህነት ስላለው፣ ጸጋ ስላለው መስቀሉን ሲያወጣበት፣ ያ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ነው። ያን መስቀል ሲያወጣበት መንፈስ ይጮሃል፣ አጋንንት ይወጣል፣ ይጋለጣል። እኔ ያን ነው የማውቀው። እነሱ ጋር ምን ኖሮ ነው? ምን አይነት ጸጋ ኖሮ ነው እንዴ? እንደፈለግ ጠዋት ቁርስህን በልተህ ሱፍህን አድርገህ ምናምን እግርህን ስታነሳ ሰው የሚወድቅበት ምክንያት ምንድን ነው? እኔ በጣም ስላልገባኝ ነው። እግዚአብሔርን መረዳት እፈልጋለሁ ይሄን ነገር። እንዴ ፕሮቴስታንት ዓለም ውስጥ account ላይ ይሄን ያህል ብር ይገባልሃል ይለዋል። ሰው ለምንድነው ድሃ የሆነው? እንደዚህ ማድረግ የሚቻል ከሆነ የኢትዮጵያ ሕዝብ ለምንድነው ጎዳና የሚኖረው? ተቸግረው ለምንድን ነው? በተለይ በተለይ በቃ ብዙ ሰዎች ወደ ብቻ ወደ ሐዋሳ ምናምን መስመር ይመስለኛል የሞተር ቁልፍ ይዞ መጥቶ መኪና ይሆንልሃል ይለዋል። ለምን አልሆነለትም? ምክንያቱ ምንድን ነው? ለምን ሆኖለት መጥቶ የመሰከረ የለማ። ግን ይሄን ያህል ብር ይገባልሃል ሲባል አሜን ይላል፣ ግን የለም። እና በጣም በቃ ፕሮቴስታንት ዓለም ውስጥ እኛ ራሱ ስለነሱ መለፍለፍ ደከመን፣ እግዚአብሔርን ደከመን። ህዝበ ምዕመኑ እንዲረዳ እኮ ነው፣ ለፓስተሮቹ እኮ አይደለም። ፓስተሮቹ ህሊናቸው ያውቀዋል። ስህተት እንደሆነ የሚያስተምሩት፣ ወንጀል እንደሆነ የሚያስተምሩት ማነው ሶፊ ነው ምናምን ተናግሮታል። ቀጣይም የሶፊ ቪዲዮ አለ፣ እሱ እናየዋለን። ተናግሮታል። በቃ ውሸት ነው፣ ገንዘብ ስብሰባ ነው። ጆሲም ተናግሮታል። 10,000 ብር የምገዛውን ዘይት አምጥቼ ጸለይኩልህ ነው ያለው። አይ ዘይት ብልቅያት የምታክል ዘይት 10,000 ብር ነው የምትገዛው ትድናለህ ተብሎ ግን እኮ ፈውስ የለም። እኛ ቅድስት ቤተክርስቲያን ብትመጣ እኮ ተጸልዮበት ጸበል ነው የምትጸበለው። ስንት ተአምር የሚሰራበት፣ ሽባ የሆነ በእግሩ የሚቆምበት ጸበል ነው። ፕሮቴስታንት ዓለም ውስጥ ክራንች አውቆ በጣም እኔ የገረመኝ ክራንች አስይዘው ሰው ከዛም በኋላ ይሄ በእግዚአብሔር ስም ልቀቀው ምናምን ሲል ክራንቹን አውቀው ሰውየው እኮ አያመውም እኮ ሲጀመር ምንም የሚያመው ነገር እኮ የለም። ስለዚህ ፕሮቴስታንት ህዝቤ ሆይ ፓስተሮችን አይመለከተንም። አማኙ ፓስተሩማ ሲጨንቀው መጨረሻ ላይ እንደነ ፓስተር ጆሲ ይመለሳል። ሲያቀው ነገሩን ሲያቀው እንደማያዋጣው ሲያቅ በገንዘብ ሰብስቦ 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 ጥግብ ሲል እንትን ይላል። የዛን ጊዜ ይመለሳል። ግን ይሄን ነገር ማስተላለፍ የምፈልገው ለህዝቡ ነው። ፕሮቴስታንት አዳራሽ ውስጥ ተቀምጦ ያን ህዝቤ ለሚያምነው ነው። እባካችሁ ንቁ፣ እግዚአብሔር ንቁ። ገና ይቀራችኋል፣ ገና ናችሁ። ሐሰተኛ ወንጌል የሚሰበከው ፕሮቴስታንት ዓለም ውስጥ ነው። ፕሮቴስታንት ከምትሆኑ ሙስሊም ብትሆኑ ይሻላችኋል። እንደውም ኦርቶዶክስን ከጠላችሁ ሙስሊም ብትሆኑ ነው የሚሻላችሁ። ቀጣይ ቪዲዮ አለ፣ እስቲ ሶፊ የተናገረው ነው እስኪ።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት እኮ የተራበ የሚበላባት፣ የተጠማ የሚጠጣባት፣ ማደሪያ ያጣ የሚያድርባት ገብቷል። ሂድና እስቲ አሁን የፕሮቴስታንት ወንጌል አማኝ ነኝ የሚል church አካባቢ እንኳን ውስጥ ሊያስገቡ ደጅ ላይ አያሳድሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን በከተማ ያለች ትሁን በገጠር ያለች የተቸገሩ፣ ያዘኑ፣ አይምሯቸውን የሳቱ፣ የታመሙ ሰዎች በሙሉ ዳስ ጥለው እሷ ስር ነው እኮ እሳት እያነደዱ እየሞቁ የምታሳድር። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ለብዙዎች መጠለያ ሆናለች፣ ሊያውም ለተቸገሩት። እስቲ የወንጌል አማኝ ቤተክርስቲያን ሄደ አንዱ ወንጌል አማኝ ቤተክርስቲያን ውስጥ እስቲ ያሳድርህ፣ ዘበኛው ከደጅ ነው የሚያባርርህ።
እንግዲህ ፓስተር ሶፊን አብዛኞቻችን እናውቀዋለን። ይኸው ለምስክርነት በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርቅ ነች እንቁ ነች አለ። እናመሰግናለን። ነች እና አዎ የተራበ የሚበላባት፣ የተጠማ የሚጠጣባት፣ የታረዘ የሚለብስባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይሄ ጥያቄ የለውም። ለምን ብትሉ አንድ ሰው ተቸግሮ ቅድስት ቤተክርስቲያን በር አካባቢ ሲያድር ሲጠለል እናያለን። አብዛኞቻችን ይሄ እናያለን፣ ግልጽ ነው። ለተራቡ ሰዎች የሚያበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመኖች ናቸው። በፌስታልም ይዘው በንጹህ ዕቃም ነገር ይዘው ቤተክርስቲያን ላይ እንሂድ፣ በቃ ማንኛውም አውደ ምሕረት ላይ እስኪ እንሂድ። መንገድ ላይ ላሉ እንዳለ መደዳ ላሉ ምእመኖች የምታበላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ፕሮቴስታንት ዓለም ውስጥ ብትሄድ አዎ ተናግሮታል ሶፊ፣ ውስጥ ላይ ያስገባህ አይደለም፣ በር ላይ አያስቀምጥህም። ይሄ ግልጽ ነው። እና የተራበ የሚበላባት፣ የተጠማ የሚጠጣባት፣ የታረዘ የሚለብስባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ማንኛውም ደብር በር ላይ ብትሄድ ጧት ጧት ምግብ ሲሰጥ እናያለን። የተራበ ማብላት ማለት ያ ነው። ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም ብሏል ኢየሱስ ክርስቶስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሱን ለመምሰል እያበሉ እያጠጡ ለተራቡት ልብስ የሚሰጥ አለ።
በቃ ሶፊ እንደተናገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ ነገር የሚሰራባት ነች። በቃ አብዛኞቻችን ስለምናውቀው ስለ እሷ መናገር ራሱ ቃላት ያጥራል። ስለ ፕሮቴስታንቱ መናገር ግን ነፍ ቃላት ማውጣት ትችላለህ። ይደክመሃል እንጂ ነፍ ቃላት ማውጣት ትችላለህ። ለመሰላችሁ እንደዛ ምላችሁ ቅድም እንደነገርኳችሁ account ላይ ይሄን ያህል ብር ይገባልሃል ሲባል የተራበ ሰው ግን ነፍ አለ። ፕሮቴስታንት ውስጥ ሆኖ ምንም የሌለው ነፍ ነፍ የተራበ ሰው አለ። እዛ ዮናታን ጋር ሄዶ የሚያለቅስ ሰው አለ። ተቸገርኩ ብሎ ለእሱ ለምንድን ነው ያልሆነለት? ከቻልክ አታስገባለትም 6 ሚሊዮን 7 ሚሊዮን። ወይ እግዚአብሔር ሆይ። እና ሶፊ እናመሰግናለን። ሶፊ መስክሯል። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እየተመለሰ መንገድ ላይ ያለ ልጅ ነው። ከነ ልደት ከነ ፈለገ ጋር እየተመካከረ ያለ ልጅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያከብርና የሚወድ ልጅ ነው። እናመሰግናለን። ቀጣይ ቪዲዮ አለ። ያንን ቪዲዮ እንይ እስኪ።
አሳፋሪ ታሪክ ተፈጸመ። በአንድ ሰው እብሪት ምክንያት ሰንበት ትምህርት ቤትን ያክል ትልቅ ተቋም ታሽጓል ተብሎ እንደ አዲስ ምዝገባ ጀምረናል ተብሎ ተለጠፈበት። ይድረስ ለሰንበት ትምህርት ቤቶች ማደራጃ መምሪያ። ምናልባት በመምሪያው እንዲህ ያለ ታሪክ ተፈጽሞ የሚያውቅ አይመስለኝም። ወገባችሁን ታጥቃችሁ ልትሞግቱ የሚገባ አንድ ትልቅ ጉዳይ በጥቁር ውሃ ማርያም ቤተክርስቲያን ተፈጽሟል። ቤተክርስቲያን ከውጭ የሚደርስባት ፈተና ሳያንሳት ከውስጡ ያለው መከራ ከብዶ እሳት ሆኖ እየገረፋት ነው የሚገኘው። አባ ዳንኤል ይባላሉ። ለሻሸመኔ ኦርቶዶክሳውያን ሞት፣ እንግልት፣ ሰቆቃ፣ ስደት፣ አንገት መድፋት ሁሉ ተጠያቂ ከነበሩ ሰዎች መካከል ናቸው። ታዲያ ይህ አድራጎታቸው በሻሸመኔ ሳይበቃ ዛሬም በጥቁር ውሃ ማርያም ምዕመናን ላይ እየደገሙት ይገኛሉ። በደብሩ መልካም አስተዳደር ያልሆኑ ጉዳዮችን ለምን ብሎ የሚሞግት፣ ሌብነትና ጉቦኝነት አይሆንም ብሎ የሚል ከተገኘ በድግምትና በመተት ከመስፈራራት ጀምሮ እስከ እስርና እንግልት ድረስ ይገጥመዋል። የሆነውም ነገር ይህ ነው። በርካቶች ታሰሩ፣ ተንገላቱ። ከምንም በላይ የሚደንቀው ድፍን ሰንበት ትምህርት ቤት ታሽጎ እንደ አዲስ ምዝገባ ጀምረናል ተባለበት። በግቢው ኢ መልካም አስተዳደር የሆኑ ጉዳዮች ከማንጸባረቃቸው ባሻገር በጣም በሚያሳዝን መልኩ አምባገነንነት እየታየ ነው። ከጠቅላይ ቤተ ክህነትም ይሁን ከሀገረ ስብከቱ አዲስና ማሻሻያ የሆነ ነገር ባንጠብቅም ከመምሪያዎች ግን የተሻሉ ነገሮችን እንጠብቃለን። ስለዚህ የሰንበት ትምህርት ቤቶች ማደራጃና መምሪያ አደራ ይህንን ጉዳይ ተከታተሉት። እናንተ ቅድስት ቤተ ክርስቲያን እውነትና ንጽሕት ሆና ጥላሸት እየቀባችሁ የራሳችሁን ክፋት የምትዘሩ ካህናትና የአስተዳደር ሰዎች የትኛው ይሻላችኋል? እንደነ አትናቴዎስ፣ እንደነ ዲዮስቆሮስ፣ በዘመናችን እንደነ አቡነ ጴጥሮስና እንደ አቡነ ጎርጎሪዮስ ስማችሁ በመልካም መነሳት ወይስ እንደ አፍኒንና ፊንሐስ በቤተ ክርስቲያን ጥፋት ስማችሁ ሲጠራ ማየት? ነገ ታልፋላችሁ። የማያልፍ መልካም ስራን ተክላችሁ ብታልፉ ጥሩ ነው እንጂ ቤተ ክርስቲያንን እንደዚህ እያደረጋችሁ የክፉ ታሪክ ተወቃሽና ተጠቃሽ አቱ።
እኔም አንዳንዴ የሚገርመኝ ነገር አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ስግስግ ብለው ገንዘብ ለመልቀምና ለመሰብሰብና ወደ ራሳቸው ካዝና ለማስገባት የሚኖሩ አገልጋዮች አሉ። እኛ ሚዲያ ላይ የምንሰራ ሰዎች መናፍቃኖችን እየተዋጋን ባለንበት ሰዓት ቤተ ክርስቲያን ውስጥ ግን ተሰግስገው የበግ ለምድ ለብሰው እንደዚህ ሰንበት ትምህርት ቤት ታሽጓል፣ እንደዚህ ቅድስት ቤተ ክርስቲያን እንደዚህ ሆናለች እያሉ እንደ አዲስ ሌላ ምስረታ ለመመስረት የሚፈልጉ ብዙ አስተዳዳሪዎች፣ ብዙ አገልጋዮች አሉ። ይሄን ለመናገር ወደ ኋላ የማልልበት መንገድ አለ። እማልልበት ፕሮቴስታንት ዓለሙን ወይንም መናፍቃኖችን እየተዋጋን ስለሆነ፣ መናፍቃኖች ቅድስት ቤተክርስቲያን እያጥላሉና የቅድስት ቤተክርስቲያንን ክብር ዝቅ እያደረጉ ስለሆነ፣ ትክክለኛ ወንጌል የሚሰበክባትን በእግዚአብሔር ደም የተመሰረተችውን ቅድስት ቤተክርስቲያን እያዋረዱ ስለሆነ እነሱን እየተዋጋንበት ባለ ሰዓት ውስጥ ላይ ቤተክርስቲያን ውስጥ አገልጋይ ነን የሚሉ ሆዳሞች አሉ። እነዚህን ሆዳሞችን ማጥራት እንዳለብን ይሰማናል። ቴዶ በኢትዮጵያም ሆኖ ከኢትዮጵያም ውጭ ሆኖ ስለ ቅድስት ቤተክርስቲያን ለመናገር ወደኋላ የሚል ልጅ አይደለም። አሁንም ወደኋላ እያለ አይደለም፣ እየተናገረ ግንባር ግንባራቸውን እያላቸው ነው። ስለዚህ እኛ የውጩን ነው የምንዋጋው ወይስ የውስጡን ነው? ግራ ስለገባን ነው ይህን ቪዲዮ ለመስራትም የተገደድኩትኝ። ፕሮቴስታንቶቹን እየተዋጋን ባለንበት ሰዓት ውስጥ ላይ ያሉ በግ ለምድ የለበሱ ሰዎችን እንዴት ነው የምናደርጋቸው? ሰንበት ትምህርት ቤት ታሽጓል ብሎ ይለጥፍልሃል። ለምንድን ነው የታሸገው? ህዝበ ምእመኑ ምን ይማር? ህፃናቶች ምን ይማሩ? ዘማሪያኖች ምን ይዘምሩ? የት ይዘምሩ? ለምንድን ነው የሚታሸግበት ምክንያት? ቅድስት ቤተክርስቲያን እኮ በእግዚአብሔር ደም ተመሰረተች፣ በህዝበ ምእመኑ ገንዘብ ታነጸች። ህዝበ ምእመኑ ባያዋጣ አስተዳዳሪ ወይም የቤተክርስቲያኑ አገልጋይ ከኪሱ አንድ ብር እንደማያወጣ ይታወቃል። ስለዚህ ህዝበ ምእመኑ ባወጣው ገንዘብ የተሰራችው ቤተክርስቲያን ውስጥ የመገልገልና የመዘመር መብት እንዳለው ማወቅ አለብን። አብዛኞቻችን ግን አብዛኞቹ ቤተክርስቲያን ውስጥ የሚያገለግሉ ሰዎች ይህን ነገር እያወቁ አይደለም። አንድ ሰው የቤተክርስቲያን አስተዳዳሪ ሆኖ በሚሾምበት ጊዜ ቅድስት ቤተክርስቲያኗ እንደ ግሉ ብቻ ሁላ እያያት ነው።
እንደ ፈላጭ ቆራጭ እያደረገው ነው። የህዝበ ምእመኑ የህዝብ ነው። ቅድስት ቤተክርስቲያን የእግዚአብሔር ቤት ነች፣ የህዝብ ነች፣ የህዝብ መገልገያ ነች። ህዝበ ምእመኑ ሲከፋው እንዲጽናናበት፣ መንፈሱን እንዲያድስበት ነው ቅድስት ቤተክርስቲያን የታነጸችው። እግዚአብሔር እንዲያገኝበት ነው፣ እንዲያለቅስ እንዲጸልይበት ነው፣ በንስሐ ወደ ክርስቶስ እንዲመለስ ነው፣ ኃጢአቱ እንዲጠፋለት ነው። ለምንድን ነው ቅድስት ቤተክርስቲያን ውስጥ ያላችሁ አገልጋዮች ግን እንደዚህ አይነት ስራ የምትሰሩት? ለራሳችሁ ተወቃሽና ተወጋሽ እንድትሆኑ ራሳችሁ ናችሁ መንገዱን እያመቻቻችሁ ያላችሁት። ቅድስት ቤተክርስቲያን ላይ የማይሽር የቁስል አሻራ እየጣላችሁ ያላችሁት እናንተ ናችሁ። ፓስተር ትዝታው እናስታውሳለን። ቅድስት ቤተክርስቲያን ውስጥ በቅስስና ያገለገለ አገልጋይ ነው። እንደነሱ አይነት የበግ ለምድ የለበሱ አገልጋዮች አሁንም ቅድስት ቤተክርስቲያን ውስጥ አሉ። እነሱን በየትኛው መንገድ ነው የምናስወጣቸው? እንደዚህ ሚዲያ ላይ ወታችሁ እንደዚህ አይነት ነገር ከሚወራባችሁ ደህና ቅድስት ቤተክርስቲያን ለምንድን ነው የማታገለግሉት? ህዝበ ምእመኑን ለምንድን ነው የማታገለግሉት? ህዝበ ምእመኑን በንስሐ ተመለስ ስላላችሁ እናንተ በንስሐ ሳትመለሱ ግራ ገባን እኛ። ማንኛውን እንውቀሰው? ማንኛውን እናውግዘው? ማንኛውን እንዋጋው? ቴዶ ወዶ አይደለም በየቀኑ ቲክቶክ ላይ ስለ ቅድስት ቤተክርስቲያን የሚሰራው። ቴዶ ቅድስት ቤተክርስቲያን ውስጥም ከቅድስት ቤተክርስቲያን ውጭ ያሉ ስለ ቅድስት ቤተክርስቲያን መጥፎ ነገር የሚናገሩ ማንኛውንም ሰው ነው የሚዋጋው። እባካችሁ ቅድስት ቤተክርስቲያን ውስጥ ያላችሁ እናንተም በልመና እንኳን እንቅረባችሁ። ቅድስት ቤተክርስቲያናችሁን ጠብቁ፣ ህዝበ ምእመኑን አገልግሉ። ሌላ ምንም መባል አይቻልም።
ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ ክብር ይሁን።
እንደነዚህ አይነት ማስመሰልም አለ። አዳራሽ ውስጥ ገብቶ ማልቀስ፣ ኧረ ማስመሰል ትዝታው የምር ነው። እያለቀስክ ነው ግን እግዚአብሔርን የሚገርም እኮ ነው።
ሰላም ውድ ኦርቶዶክሲያን፣ ጠዋት ይህንን ዜና ሰምታችኋል። ፓስተር ትዝታው ሳሙኤል ከሀገር እንዳይወጣና በሕግ እንደሚፈለግና ያለበትን በመጠቆም የሕግ አካላትን እንድንተባበር። አልገባኝም። ሚሊኒየም አዳራሽ ከሀገር ውጪ ነው እንዴ? ማለት ቦሌ ላይ አይደለም እንዴ ሚሊኒየም አዳራሽ ያለው? So እዛ ያለው ትዝታው ሳሙኤል ወንድሙ ነው ወይስ ሌላ ትዝታው ሳሙኤል ነው? አይ ግራ ስለገባኝ ነው።
አሉ ብዬ ተስፋ አደርጋለሁ።
ዘማሪ ዘርፈ ከበደ እንኳን ደህና መጣሽ ዘርፍዬ።
ትረሱ። ለምንድን ነው እኔ ከኦርቶዶክስ ቤተክርስቲያን ወጥቼ ወደ ወንጌላውያን ቤተክርስቲያናት የተቀላቀልኩት የሚለውን የራሴን እውነት እያብራራሁ ነው።
እንትናም ዘርፌም ቢሆን ያው night club ነው የለመደችው፣ እዚህኛው አልሆንላትም። ስለዚህ እዛ ትንሽ ይቀርብላታል። መንፈሳዊነቱን ፈልገዋለች። ስለዚህ መንፈሳዊነቱን ስለፈለገችው እዚህ አያዘልልም። እዚህ አስቆም ነው እኛ አሁን ለምጄ እኔ እንዴት አድርጌ ነው እዚህ እንደዚህ እንደዚህ አለችና ሄደች። ያው አሁን እዛ ዝልል እያለ መንፈስ ቅዱስ ተቃጠሉ ነው ያዝ እንግዲህ። ዘርፌ night club ኡ አምሳያ ስታገኝ ይቺ ልጅ እና በማህሌተ ጽጌው ላይ እንደው በቃ እሪ ይላል። ከዛ በኋላ ወደ እስክስታ ሊለወጥ ሲል አባቶች ምን ሞቅ ሲል ጽናጽሉና ሸክሸክሸክሸክ።
ዘመዴ እውነት እውነቱን ነው የሚናገረው። የሚያውቀውም ነገር ስላለ ነው ይሄን ቪዲዮ ማውጣት የፈለገው። ቅድስት ቤተክርስቲያን ውስጥ ለመብላት ነው የሚገቡት ወይም ገንዘብ ለመሰብሰብ ነው? አዎ ጥያቄ የለውም። ስለዚህ ያን ነገር አወጣንባቸው ነው የሚለው። ሲያወጡባቸው ወይም የራሳቸውን ወንጀል ሲያወጡባቸው ሁሉም ወደ ፊናው ወደ ፕሮቴስታንት የሚሄዱ ወደ ፕሮቴስታንት፣ ተሐድሶ መግባት የሚፈልግ ተሐድሶ፣ ሁሉም ተበታተነ። በቃ ዘመዴ እውነቱን ስለሚያውቅ ነው ይሄን ነገር ማውጣት የፈለገው እና ቪዲዮ እያደረሰ ያለው ማለት ነው። ዘርፌም ጭፈራ ነው የፈለገችው። መጀመሪያም ዘፋኝ ነበረች። ከዛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገብታ ዘማሪ ሆነች። አሁን ተመልሳ ያው ፕሮቴስታንት ዓለም ውስጥ መዝሙር የለም፣ እኔ አላውቅም መዝሙር። ይሄው እንደፈለገች እየተገላበጠች ነው የምትዘለው፣ እንደፈለገች ነው የምትጨፍረው። ስለዚህ ይሄ ኮንሰርት ነው እኔ የማውቀው፣ አምልኮ አይደለም። እንደዚህ አይነት አምልኮ የለም። በጭፈራ የሚመለክ ክርስቶስ የለም። በዘፈን የሚመለክ ክርስቶስ እኔ አላውቅም፣ የለም። መጽሐፍ ቅዱስ ላይ አልተጻፈም። ኃጢአት ነው ዘፈን።
ሴት በወንድ፣ ሴት በሴት፣ ወንድ በወንድ ነው የሚቀመጠው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እዛ እርስ በርስ እየተሳሳሙ የሚመለክ ክርስቶስ የለም። እኔ አይቼም ሰምቼም ስለማላቅ እንደዚህ አይነት ጉድ ማለት ነው። ስለዚህ ፕሮቴስታንት ዓለም ውስጥ ሐሰተኛ ነቢያቶች ናቸው ያሉት እዚህ ነው። ሴት ልጅ ዝም ትበል ነው የሚለው መጽሐፍ ቅዱስ ላይ። እሷ ወታ ልሳን ምናምን እየተናገረች ህዝብን አድናለሁ እያለች እያስጮኸች ምናምን አይተናል። በእንደዚህ አይነት መልክ የሚሰበክ ክርስቶስ አላውቅም፣ የለም፣ መጽሐፍ ቅዱስ ላይ አልተጻፈም።
ኢትዮጵያ እጆቿን ወደ ዘርአ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች። አዎ፣ አሁን አንድ ዜማ ልላችሁና እነሱ እንዳሉ ይሄ ሁሉ ሰራዊት ከዛ ቤት የወጣ ነው።
በደንብ ጆሮ ሰጥታችሁ ሰምታችሁት ከሆነ ያለውን ሰምታችኋል። ኢትዮጵያ እጆቿን ወደ እግዚአብሔር ነው የምትዘረጋው። አዎ እውነት ነው፣ ወደ እግዚአብሔር ነው የምትዘረጋው። ይሄ ሁላ ህዝብ የወጣው ግን ከዛ ቤት የወጣ ነው ያለው። ያ ቤት ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤት ነው። አያችሁ፣ እንደዚህ ነው ለመናገር የፈለገው። ስለዚህ ይጠየቅ የምንለው አለ ምክንያት አለም፣ በምክንያት ነው። እንደዚህ ደፍሮ እየተናገረ ለአንድን ለሀገር ባለውለታ የሆነች ቅድስት ቤተክርስቲያን እንደዚህ እየተናገረ ደፍሮ እየሰደበ እያንቋሸሸ ክብሯን ዝቅ እያደረገ የማይጠየቅበት ምክንያት ምን እንደሆነ ግራ የገባኝ ነው። እኔ ራሴ መጠየቅ አለበት። መታሰር ካለበትም መታሰር አለበት። ይቅርታ መባል ካለበትም ይቅርታ መባል አለበት። ግን ለህዝበ ምዕመኑ የሆነ ዳር ላይ የሚደርስ ነገር ማየትና መስማት አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 60 ሚሊዮን ህዝብ የተሳደበው 60 ሚሊዮኑ ነው። አንድን ቅድስት ቤተክርስቲያን አይደለም። ጥቁር አሻራ ያስቀመጠው 60 ሚሊዮኑ ላይ ነው፣ አንዷ ቅድስት ቤተክርስቲያን ላይ አይደለም። ስለዚህ ህዝበ ምዕመኑ አሁንም ቢሆን ያቀረበው ጥያቄ አለ፣ ይጠየቅልን። እስከ መቼ ነው እየተሰደብን? ከኛው ወጥቶ እኛው እውቅናን ሰተነው፣ እኛው ፍምሳን ሰተነው፣ እኛው ከጎኑ ሆነን አሳድገ ነው እንደዚህ እየተሳደበ ለምንድን ነው እያሉ ህዝበ ምዕመኑ ጥያቄ አቅርቧል። ስለዚህ እንደዚህ ይሄ ሁላ ህዝብ ከዛ የወጣ ነው ማለት ደግሞ ከባድ ነው። ስለዚህ እንደዚህ እስከመባል መጠበቅ የለበትም። አሁንም ቢሆን መጠየቅ አለበት። ይሄ የህዝበ ምዕመኑ ጥያቄ ነው፣ የአንድ ሰው የኔ ጥያቄ አይደለም።
ማርያምን ብንጠራት ልትመጣ ትችላለች ወይ ስንል መጽሐፍ ቅዱስ እንደሚነግረን ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። እንደውም በግልባጩ መጽሐፍ ቅዱስ ያወግዘውና ጌታ ለእስራኤል ከሰጣቸው ትእዛዛት መካከል አንዱ በዘዳግም ምዕራፍ 18 ላይ ተጻፈው መናፍስትን እንዳይጠሩ፣ ሙታን እንዳይስቡ፣ ሙታን ሳቢን እጸየፋለሁ ነው የሚለው። ስለዚህ ሰው ከሞተ በኋላ ስሙ ተጠርቶ እከሊት ነይ እከሌ ነይ የሚባል ከሆነ በአንድ ኦራይት የነበረችው ጠንቋይ ሴት ሳውል ሳሙኤልን ጥሪልኝ እንዳላት እንደዛ አይነት አሰራር ነው ማለት ነው።
አሁን ስለዚህ ብዙ መዘርዘርም አያስፈልግም። መጀመሪያ ላይ እንደሰራው እንዳያችሁት ነው ቪዲዮን። እመቤታችን ቅድስት ድንግል ማርያም ማስተባበያ እያቀረበባት ነበር። እሷ የማትወደድበት ምክንያት የለም፣ የጌታዬ እናት ሆና እወዳታለሁ እያለ ነበር። እዚህ ጋር ደግሞ እየጠላ ነው። ማርያም ልትመጣ አትችልም። ይሄ ራሱ ስድብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደች፣ ወንጌልን የወለደች እመቤታችን ቅድስት ድንግል ማርያም በዚህ ልክ በሱ አንደበት፣ በኃጢአተኛ አንደበት መነገርም መሰበክም መነቀፍም የለባትም። ስለዚህ ጻድቃን ሰማዕታቶችን፣ ቅዱሳን ስዕሎችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚኖሩ ወይንም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸጋ ስግደት የሚሰግድላቸውን ጻድቃን ሰማዕታቶችን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለበትን ቅድስት ቤተክርስቲያንን እየተሳደበ እየነቀፈ ክብሯን ዝቅ እያደረገ የማይጠየቅበት ምክንያት ምንድን ነው? ስለዚህ ብዙ ማውራት አያስፈልግም። አንድ ቃል አለ፣ ይጠየቅልን ብቻ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ አገልግሎቱን ደግፉ። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ስለ ፕሮቴስታንቶች ማውራት ግን እየደከመን ነው በጣም። አሁንም ከዳር እንዲደርስልን የምንፈልገው ነገር አለ። ፓስተር ትዝታው ይጠየቅልን። ለዛሬ ይዤላችሁ የመጣሁት ይሄን ነው። እንግዲህ like፣ share፣ subscribe እንዳይረሳ። ቀጣይ ቪዲዮ እንገናኛለን። ቸር ሰንብቱ።